እየተከታተላችሁ የምትገኙ ውድ ተመልካቾቻችን እንዲሁም በመላው ዓለም የምትገኙ ውድ ኢትዮጵያውያን እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን እያለን በመቀጠል እንግዲህ የኢትዮጵያውያን ለየት የሚያደርገን የተለያዩ የዘመን አቆጣጠር ስርዓቶች አሉን። አራት አይነት የዘመን አቆጣጠር እንዳለን አዎንታዊ ነው። ስለዚህ ይህን የዘመን አቆጣጠር ርዕሰ አውደ ዓመት ገለጻ የሚያደርጉልን መጋቢ ሐዲስ መምህር ሀረገወይን አለሙ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ስብከተ ወንጌል አገልጋይ ወደ መድረክ ጋብዛለሁ። እሳቸውም ስለ ርዕሰ አውደ ዓመት ዘመን አቆጣጠር ገለጻ ያደርጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም በሀገር ውጭም ያላችሁ ውድ ኢትዮጵያውያን እንኳን በሰላም ከዘመነ ማቴዎስ ወደ ዘመነ ማርቆስ 2014 ዓመተ ምህረት በፍቅር በአንድነት በጤና አደረሰን አደረሳችሁ እላለሁ። አመሰግናለሁ። እንግዲህ በዚህ በዘመነ መለወጫ አራት መጠሪያዎች ይኖሩታል። ከነዚህ ውስጥ አብዛኛው ሕዝባችን የሚያውቀው አንደኛ ርዕሰ አውደ ዓመት ይባላል። ሁለተኛ ቅዱስ ዮሐንስ ይባላል። ሶስተኛ ደግሞ አዲስ ዘመን ወይም ዘመን መለወጫ ይባላል። አራተኛ እንቁጣጣሽ ይባላል ማለት ነው። ስለዚህ አንድ ሰው እንኳን ለአውደ ዓመት ለርዕሰ አውደ ዓመት አደረሰህ፣ እንኳን ለቅዱስ ዮሐንስ አደረሰህ፣ እንኳን ለአዲስ ዘመን አደረሰ ወይም ዘመን መለወጫ አደረሰህ፣ እንኳን ለእንቁጣጣሽ በዓል አደረሰ ብሎ ከአራቱ አንዱን ይጠቀማል። ስለዚህ እነዚህ እያንዳንዳቸው አመጣጣቸው ሁሉም ህብረተሰብ የሚጠቀምባቸው ከመጽሐፍ ቅዱስም አንጻር ከኢትዮጵያዊ ባህልም አንጻር እንዴት ይታያሉ የሚለውን ስንመለከት አንደኛ ርዕሰ አውደ ዓመት ይባላል። እንኳን ለርዕሰ አውደ ዓመት በሰላም አደረሰህ ይላል አንድ ሰው። ለምን ይህን አለ ስንል እነዚህ ርዕሰ አውደ ዓመት የሚሉት ሶስት አረፍተ ነገሮች አሉት። አንዱ ርዕስ ነው፣ ሁለተኛው አውድ ነው፣ ሶስተኛው ዓመት ነው። እያንዳንዳቸው ስንመለከት ርዕስ ማለት ቁንጮ፣ የበላይ፣ የበዓላት ሁሉ የመጀመሪያ ወይም ታላቅ ማለት ነው። አውድ የሚለውን ስናይ ደግሞ ዙሪያ ወይም መሽከርከሪያ፣ መዞሪያ ማለት ነው። እንዴት ይዞራል ስንል ሰዓትን ለማስገኘት ደቂቃዎች ይሽከረከራሉ። ቀንን ለማስገኘት ሰዓቶች ይሽከረከራሉ። ሳምንትን ለማስገኘት ደግሞ ቀናቶች ይሽከረከራሉ። ወርን ለማስገኘት ሳምንታቶች ይሽከረከራሉ። እንዲሁም ዓመትን ለማስገኘት ወራቶች ይሽከረከራሉ ማለት ነው። ስለዚህ ተሽከርክሮ የሚመጣው ወይ ቀን ይባላል፣ ወይ ዓመት ይባላል፣ ወይ ወር ይባላል ማለት ነው። ዓመት የሚለው 365 ቀናትን ወይም እነዚህ ሰዓትን፣ ደቂቃን፣ ወርን፣ ዓመትን፣ ሳምንታትን አቅፎ የያዘ መጠሪያ ስሙ ዓመት ይባላል። ይህ በአንድ ላይ ርዕሰ አውደ ዓመት የሚል ስያሜ እናገኛለን ማለት ነው። ዘመን የተሰራው ለሰው ነው። ሰዎች በዘመን መስፈርት ይለካሉ። በዘመን መስፈርት ይለካሉ። ለምንድን ነው በዘመን መስፈርት የሚለካው? ሰው በዘመን ላይ ይሄዳል እንጂ ዘመን በሰው ላይ አያልፍም። ስለዚህ እግዚአብሔር የፈጠረው ዘመን ወይም ዓመት ወይም ወር ወይም ቀን ወይም ሰዓት ወይም ደቂቃ ክፉ አይደለም። እኛ ግን በምንፈጥረው ጉዳይ በምናደርገው ነገር ክፉ ከሰራን ቀኑን ክፉ እናደርገዋለን። ደግ ከሰራን ደግሞ ቀኑን ደግ ወይም ዘመኑን ደግ ዘመን እናደርገዋለን። በእግዚአብሔር ዘንድ ዘመናት አይቆጠሩም። ምክንያቱም እግዚአብሔር ዘመን አይቆጠርለትም፣ መነሻውም መድረሻውም ስለማይታወቅ ማለት ነው። ዘመን በሰው ነው የሚቆጠረው፣ ለሰው ነው የሚቆጠረው። አቆጣጠሩም ከሰው የመጣ ነው፣ ከታሪክ አነሳስ የተነሳ ነው። በዚህ ሁኔታ አዲስ ዘመን ብለን የምንለውጠው ለሰዎች የተሰጠ ስለሆነ እንጂ እግዚአብሔር ሁልጊዜ ዓመታቶችም ዘመናቱም ቀናቱም ወራቱም የእግዚአብሔር ያው ነው። በሱ ዘንድ የሚለወጥ ነገር የለም። እግዚአብሔር ቅዱስ ዳዊት በመዝሙር 101 ቁጥር 25 ላይ አንተ እግዚኦ አቅደምከ ሳርሮታ ለምድር፣ አቤቱ አንተ አስቀድመህ ምድርን ሰራሃት። ወግብረ እደዊከ እማንቱ ሰማያት፣ ሰማያትንም በቃልህ በእጅህ ሰራህ ይልና መጨረሻ ላይ አንተሰ አንተ ክመ፣ አንተ ግን መችም መች ለዘላለም ትኖራለህ። ወአመቲከኒ ዘኢየኀልቅ፣ ዘመናቶችህም አያልቁም ብሎ ይገልጻል። ይህ ማለት ዘመን በእግዚአብሔር ዘንድ ሳይሆን በሰው ዘንድ እንዳለ ይናገራል ማለት ነው። አጠር ላድርገውና አራተኛውና የመጨረሻው እንቁጣጣሽ ይባላል። እንግዲህ ርዕሰ አውደ ዓመት፣ ቅዱስ ዮሐንስ፣ አዲስ ዘመን፣ እንቁጣጣሽ ብለን በአራት ነው የከፈልነው። እንቁጣጣሽ የሚባለው ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ እንቁለጣትሽ ወይም እንቁለጣጣሽ የሚለውን ብዙ አይቀበሉም። ለምን ይባል እንቁጣጣሽ የሚለው ተንቆጠቆጠ፣ አጌጠ፣ አሸበረቀ ከሚል ከተፈጥሮ ገጽታ ጋር ተያይዞ የመጣ ነው ብለው ነው የሚናገሩት ሊቃውንት። ይህም ማለት ጨለማው አልፎ ጉሙ ተገፎ አዲስ ዘመን ወይም ደግሞ በጋው ሲመጣ ጭቃው ሲደርቅ ያኔ አበባዎች ይታያሉ፣ አደይ አበባዎች ይፈካሉ፣ በተፈጥሮ ያጌጣሉ መሬቶች ወይም ጋራው ሸንተረር ማለት ነው። ያ በሃይማኖታዊ ስናነጻጽረው ከሃይማኖታዊ ጋር መሬቶቹ እንደለመለሙ፣ እንዳጌጡ፣ እንዳሸበረቁ፣ እንዳበቡ ሁሉ ሰውም እንደ ኢትዮጵያዊ ስንናገር ከክፋት ወደ በጎነት ተመልሶ ማሸበረቅ አለበት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ስናይ ክፋትን ትቶ ንስሐ ገብቶ በጾም፣ በጸሎት፣ በዝማሬ ማሸብረቅ እንዳለበት ማለት ነው። ይሄ እንቁጣጣሽ የሚለው ማሸብረቅ በምን? በንስሐ፣ በምን? በሰላም፣ በአንድነት፣ በመተባበር፣ በፍቅር ማሸብረቅ እንዳለብን እንቁጣጣሽ ተብሎ ይነገራል ማለት ነው። ስለዚህ እነዚህ ሁሉ የመጠሪያ ሲሆን ኢትዮጵያውያን መስከረም 1 ቀን ዘመን ይለውጣሉ። ወደ ዋናው ርዕስ ስንመጣ ማለት ነው። ሌሎች በተለያዩ ዓለማት ያሉ የአዳም ዘር ምንም እንኳ ዘራችን አዳም ቢሆንም በሐሳብ፣ በባህል፣ በአከባበር በተለያዩ ነገር እንለያያለንና በሌላው ዓለማት በተለያዩ ወራቶች በተለያዩ ቀናቶች ዘመን ይለውጣሉ። ኢትዮጵያ ግን መነሻም መድረሻዋም የራሷ ዘመን አቆጣጠር አላት። መነሻም መድረሻዋም ማለት ነው። የራሷ ዘመን አቆጣጠር አላት። ይህንንም መስከረም 1 ቀን ያደረገችበት ኢትዮጵያ ዓመተ ምሕረት እየተባለ ነው የሚቆጠረው። ምንም እንኳ ክርስቶስ ታኅሳስ 29 ቀን ተወለደ ብለን ዓመተ ምሕረቱን ከታኅሳስ 29 ቀን ጀምረን ብንቆጥርም ነገር ግን ተፈጥሮን ተንተርሰን ማለት ነው። ሌሎች ዓለማት ከክርስቶስ መወለድ ጋር ተያይዞ ዘመን ይለውጣሉ። ከነጻነት ከባርነት የወጡበትን አንስተው ዘመን ይለውጣሉ፣ ዘመናትን ይቆጥራሉ። እንዲሁም አዳም 7 ዓመት በገነት የኖረውን ጨምረው ከኛ ዓመተ ምሕረት ጋር ደምረው ይቆጥራሉ። እኛ ኢትዮጵያውያን ግን ተፈጥሮን ምክንያት አድርገን ዘመን እንለውጣለን። መስከረም 1 ቀን ማለት ነው። ለምን? በዚህ እንደ ኢትዮጵያውያን አቆጣጠር ጭጋጉ የሚያልፍበት፣ ክረምቱ የሚያልፍበት፣ ጭቃው የሚደርቅበት፣ ጉሙ የሚገፍበት፣ የኦሪት ምሳሌ የጨለማ ምሳሌ የሆነው ክረምት ካለፈ በኋላ አዲሱ ዓመት ፀሐያማ ስለሆነ ጭቃው እየደረቀ ስለሆነ ያንን ምክንያት አድርገን ተፈጥሮ በሰጠን ጸጋ ደግሞ ጋራው ሸንተረሩ በልምላሜ ስለሚታደስ ያንን ተንተርሰን ዓመተ ምሕረትን መስከረም 1 ቀን ብለን እንቆጥራለን። የዓመቱ ቀን ይታወቃል። 1365 ቀን ነው። በ4 ዓመት አንዴ 366 ቀን በዘመነ ዮሐንስ ማለት ዘመነ ዮሐንስ መስከረም 1 ቀን ሊገባ ከኋላ ከዋዜማው 6 ቀን ጳጉሜን ትሆናለች ማለት ነው እንደ ኢትዮጵያውያን አቆጣጠር። ስለዚህ 13 ወር ያላት ናት ኢትዮጵያ። በሌሎች ዓለማት እነዚህ የሉም። ምናልባት 13 ወራት ይቺ 5 ቀን ወይም 6 ቀን ጳጉሜን በሌሎች ዓለማት አናገኛትም። ኢትዮጵያ ውስጥ ግን ትቆጠራለች። ምናልባት ወደ ባህር ሐሳቡ ስንገባ ሰፋ ያለ ትንታኔ እናገኛለን ከጊዜያችን አኳያ እንጂ በየዓመቱ በኬክሮስ በሳልሲት፣ በሐምሲት፣ በኬንትሮስ ወይም ደቂቃ፣ ሰከንድ፣ ማይክሮ ሰከንድ በሚል በዘመናዊ አቆጣጠር ተከፋፍላ ያቺ ተጠራቅማ አንድ ቀን ወይም 24 ሰዓት ስለምትሰጠን በአራተኛው ዓመት 6 ቀን ትሆናለች ጳጉሜን። ስለዚህ በየዓመቱ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብለን በአራቱ ወንጌላውያን ዘመንን እንሰይማለን። እንግዲህ ሌሎች ሐዋርያትም አሉ። ለምን በእነዚህ በአራቱ ሐዋርያት ወንጌላውያን ለምን ተሰየሙ ስንል አጠር አድርገን ለመግለጽ አራቱ ወንጌላውያን እንደሚታወቀው ብሉይ ኪዳን ሐዲስ ኪዳን ለብሉይ ኪዳን ምሳሌ እንደሆነ ሁሉ ሐዲስ ኪዳን ደግሞ የተጻፉ ወንጌል የተጻፈች በአራቱ ወንጌላውያን ነው። በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ። ስለዚህ በእነዚህ በአራቱ ወንጌላውያን በየአራት ዓመቱ እየተፈራረቁ መስከረም አንድ ቀን ዓመቱን 365 ቀን ይመግባሉ ወይም ያስተዳድራሉ ማለት ነው። በመንፈሳዊ አስተዳደር በእነሱ ስያሜነት 365 ቀን በየአራት ዓመቱ እነዚህ አራቱ ወንጌላውያን ይሰየማሉ። ስለዚህ ዘንድሮ 2014 ዓመተ ምህረት በባህር ሐሳባችን አቆጣጠር መሰረት ዘመነ ማርቆስ ይባላል ማለት ነው። አምና ዘመነ ማቴዎስ ይባል ነበር ያሳለፍነው ማለት ነው። ዘንድሮ ደግሞ ዘመነ ማርቆስ ይባላል። በዚህ በሀገር ውስጥም በሀገር ውጭም ያላችሁ ውድ ኢትዮጵያውያን በሃይማኖት፣ በዘር፣ በጎጥ ሳንከፋፈል በአንድ ላይ ሆነን ዘመኑን መዋጀት ዘመኑን ማክበር ያስፈልጋል። በመጨረሻ ዘመን መስፈርት ነው። ሁለተኛ ዘመን ሜዳ ነው። ሶስተኛ ዘመን መስታወት ነው። ዘመን መስፈርት ከሆነ በዚያ እንዳይሰፈርብን ሊሰፈርልን ይገባል ብዬ እላለሁ። ሜዳ ከሆነ ደግሞ በሜዳው ላይ ያ ዘመን ሜዳ ነው ካልን በዛ በሜዳው ላይ ደግሞ መልካም ስራ መስራት ያስፈልጋል። መስተዋት ነው ካልን ደግሞ ዘመን መስተዋት ነው። በዘመን መስተዋትነት የኛ መልካም ስራ ጥርት ብሎ መታየት አለበት እንጂ መቆሸሽ የለበትም የሚለውን የመጨረሻ መልእክት አስተላልፋለሁ። እንኳን ለ2014 ዓመተ ምህረት ለዘመነ ማርቆስ በሰላም አደረሰን አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ መጋቢ ሐዲስ መምህር ሀረገወይን አለሙ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ስብከተ ወንጌል አገልጋይ እናመሰግናለን። ስለሰጡን መግለጫ እጅግ አድርገን ከልብ እናመሰግናለን።